ሰላም ሰላም የቻናላችን ተከታታዮች፣ ዛሬም ኮምፒውተራችን ላይ ስንጠቀም ከሚያጋጥሙ ችግሮች አንዱን ይዘን መጥተናል። እሱም ምንድነው? አይ ካንት ፋይንድ ፋይል በት አይ ኖ ኢት ኢዝ ዜር። ፋይላችንን የት እንዳስቀመጥነው እናውቃለን፣ ግን ስንፈልገው ልናጣው እንችላለን። ያም የሚሆንበት ምክንያት ምንድነው? ፋይላችን hide ሆኖ ከሆነ ያንን hide እኛ ከ security angle hide ልናደርገው እንችላለን፣ ወይም ደግሞ ፋይላችንን የሆነ ሰው hide አድርጎብን ሊሆን ይችላል። ስለዚህ hide የሆነውን ፋይላችንን እንዴት ነው መመለስ የምንችለው? ብዙ ጊዜ ፋይሎች hide የሚሆኑት folder option ውስጥ hidden file and folder የሚለው enable ከሆነ folder ኣችን ምን ሊሆን ይችላል? Hide ሊሆን ይችላል ማለት ነው። ስለዚህ ይህንን disable በማድረግ show hidden file and folder የሚለውን ደግሞ enable በማድረግ እንዴት hide የሆነውን ፋይላችንን መመለስ እንደምንችል እናያለን ማለት ነው። ያንን በምሳሌ እናያለን። Folder ፈጥረን hide ካደረግነው በኋላ እንዴት hide እንደሚያደርግብንና ከእንደገና ደግሞ hide የሆነውን እንዴት መመለስ እንደምንችል እናያለን ማለት ነው። ለዛ step ኡን እዚህ ጋር ዘርዝሬላችኋለሁ። በዚህ step መሰረት hide የሆነውን መመለስ ትችላላችሁ እናንተ። ስለዚህ እኔ በ example create በማድረግ አሳያችኋለሁ ማለት ነው። እዚህ ባዶ ቦታ ላይ፣ desktop ላይ ባዶ ቦታ ላይ right click, new folder፣ folder create ላድርግና my doc የሚል folder ፈጠርኩኝና ይሄንን folder hide ላድርገው። መጀመሪያ የሆነ ሰው እንዲያደርግባችሁ ይችላል፣ እናንተም ልታደርጉት ትችላላችሁ። ግን እኔ ለማሳየት hide ላድርገውና እንዴት እንደምመልሰው አሳያችኋለሁ። My doc የሚለው ላይ right click, then properties፣ ከዛ እዚህ ጋር ይታያችኋል hidden የምትለዋን መርጥና apply, then okay ስለው አሁን እዚህ ላይ hidden hide ብየዋለሁ፣ ግን folder option ላይ show hidden files and folder የሚለው enable ስለሆነ ከዚህ አይደብቅልኝ። ስለዚህ ይሄ document እንዲደበቅልኝ እዚህ ጋር hide ካደረግኩ በኋላ start ውስጥ እገባለሁ። ከዛ control panel ውስጥ እገባለሁ። ከዛ folder option የሚለው ላይ እዚህ ላይ እንደምታዩት folder option ውስጥ እገባና then view ውስጥ ከገባን በኋላ እዚህ ጋር ይታያችኋል show hidden files and folder የሚለው enable ስለሆነ ነው እዛ ላይ hide ያደረኩት ያልጠፋው። ነገር ግን እዚህ ጋር don't show hidden file, folder or drive የሚለው enable ከሆነ ቅድም የፈጠርነው ፋይል አሁን hide ይሆንብናል ማለት ነው። ስለዚህ apply ብዬ okay ልበለውና የቅድሙን folder እዚህ ጋር ይታያችኋል my doc ብዬ የፈጠርኩት folder የለም። ለምን? Don't show hidden file and folder የሚለው enable ስላረኩት ማለት ነው። ስለዚህ አሁን ይሄንን በእንደዚህ አይነት መልኩ የሆነ ሰው hide ሊያደርግባችሁ እዚህ ላይ folder ኣችሁን፣ ይሄም ሊሆን ይችላል፣ ያላችሁን folder right click hide አድርጎ እዛ ላይ ደግሞ folder option ውስጥ ገብቶ don't show this folder and files የሚለውን enable ካደረገው አይታይም። ስለዚህ ያንን ልክ እኔ እንዳደረግኩት ማለት ነው። ያንን ለመመለስ አሁንም start ውስጥ እንገባለን። Then control panel ውስጥ እንገባለን። ከዛ folder option እዚህ ጋር በነገራችን ላይ small icon የሚለው እንደዚህ ነው ብዙ ጊዜ ኮምፒውተራችሁ ላይ የሚቀመጠው። ስለዚህ view by የሚለው ላይ ገብታችሁ small icon ውስጥ ትገቡና folder option ከዛ view የምትለው ላይ ትገባላችሁ። ስለዚህ ቅድም ምንድነው enable የሆነው? Don't show hidden files, folder or drive ነው enable የሆነው። ስለዚህ አሁን show እለዋለሁ። Show ስለው ቅድም my doc ብዬ የፈጠርኩት folder ጠፍቶብኛል። ስለዚህ ይመልስልኛል ማለት ነው። ከዛ show hidden file, folder and drives የሚለውን መርጬ enable አድርጌ apply and then okay ብዬ ከዚህ ወጥቼ ባየው ይታያችኋል። እዚህ ጋር my doc የሚለው enable ሆነ ማለት ነው። ስለዚህ የጠፋብንን ፋይል፣ hide የሆነብንን ፋይል በዚህ መልኩ መመለስ እንችላለን ማለት ነው። እና አሁን እኔ ለምሳሌ እነዚህን የምፈልጋቸውን ፋይሎች እዚህ ጋር እየመጣሁ የምፈልጋቸውን ፋይሎች right click አድርጌ hide አድርጌ እዛ ጋር ደግሞ ሄጄ don't show የምለው ከሆነ folder ኡ ከፊት ለፊት ሊጠፋ ይችላል። ይሄ ደግሞ የሚጠቅመው ምንድን ነው? ብዙ ሰዎች ኮምፒውተራችን የሚጠቀሙ ከሆነ ፋይላቸውን እንዳያዩብን hide በማድረግ ስንፈልግ ደግሞ enable በማድረግ መጠቀም እንችላለን ማለት ነው። በዚህ መልኩ እንደዚህ አይነት ችግር ሲያጋጥመን solve ማድረግ እንችላለን ማለት ነው። ስላዳመጣችሁኝ በጣም አመሰግናለሁ።
ቻናላችንን subscribe አድርጉ። ቻው።